አድናቂሽ ነኝ አልኳት።
እየመሸም መጣ። እሱም የሚተው አይነት አይደለም።
ስጭኝ አልሰጥም። ፈርታኛለች እንዳልኩ የሆነ ዱርዬ ምናምን የሆንኩ ነው የመሰላት። በቃ ይሄ እሺ ቆይ በቃ ላወራህ ምናምን አይነት ነገር ማውራት ጀመር። ምን ሆነ በጣም መግባባት ጀመር እና እሷ እንዳሰበችው አይነት ልዑል አይደለሁም።
ሳገኘው ምን አይነት ሰው ሆኖ አገኘሁት መሰለህ? በጣም አዳማጭ።
እንገናኝ አይነት ነገር ላይ ተመጣ ማለት ነው።
ያን ያህል ከቤት መውጣ ልጅ አልነበርኩም እና ሰፈር አላውቅም። ስድስት ታክሲ ስሄድ ሶስት ታክሲ ስመጣ ሶስት ታክሲ ነበር የማገኘው። አንድ ቀንም መጥቶ አግኝቶኝ አያውቅም። እኔ ነበርኩ የምሄደው። እየቀለደብኝ ይመስለኝ ነበረ። መጥቶም አግኝቶኝ አያውቅም።
ግን አንተ እሷን ለመሸኘት እጄ ምንም ገንዘብ የለም። እሱን ነግረሃት ታውቃለህ እንደሌለህ?
ከንፈሯን ለመሳም ማለት ነው። እግዚአብሔር ምስክሬ ነው የምልህ። ስምንተኛ ወር ላይ ምናምን
በመሀል ብዙ ነገር happen አድርጓል። ተራርቀን የተገናኘ ነው። እድሜም ትንሽ ጨምሯል ምናምን ገባ።
በላና መሸ ማለት ነው። መሸ 4 ሰዓት ተኩል 5 ሰዓት ሆነ። በቃ ልሂድ አልኳት።
በቃ እንደዚህ ከነካኝ ሰውነቴ ላበላል።
እና
በነገራችን ላይ ላፌ ነበር ያልኩት። ኧረ መሽቷል ምናምን ስለው እሺ ምናምን ብሎ ቁጭ
ቃስና 5 ሰዓት ሆነ።
ባየው አይሄድም ባየው አይሄድም።
ከሰፈር ተደባዳቢነት እስከ ቤት አሻሻጭ ድርጅት ባለቤትነት፣ በጠባብ ጎጆ የተፈተነ ፍቅር፣ በልጅነት የተጀመረ ትዳር ከብዙ ብዙ ፈተናዎች ጋር ዛሬ እናወራለን። አብራችሁን ቆዩ። መዳን ዩቲዩብን subscribe ማድረግ እንዳትረሱ። ጋቢሾ ተጀመረ። ከኛ ጋር ይሁኑ። ውድ የመዳን ዩቲዩብ ተከታታዮች ሳምንቱን ጠብቀን ወደ እናንተ ጋቢሾን ይዘን መጥተናል። የዛሬ እንግዳችንን ላስተዋውቃችሁ። እንኳን በሰላም መጣ ወንድማችን።
እንኳን ደህና ቆየህ።
ጥሪያችንን አክብረህ እዚህ ድረስ ስለመጣ በእኔና በመዳን ዩቲዩብ ስም በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እሺ ራስህን እስቲ ለተመልካቾች ራስህን ብታስተዋውቅ ደስ ይለኛል።
ስሜ ልዑል ፍቅረ ስላሴ ይባላል።
እስቲ አስተዳደግህን በጥቂቱ ብትነግረን።
ያደግኩት የተወለድኩት ሽሮ ሜዳ አካባቢ ነው። ብዙ አይነት የህይወት style ኦችን ብዙ አይነት የህይወት challenge ኦችን እያሳለፍኩኝ አሁን just እግዚአብሔር ፈቅዶ እዚህ ላደረሰኝ ቦታ ላይ ደርሻለሁ። በዚሁ አጋጣሚ በጣም አስቸጋሪ ልጅ ነበርኩ። ባለሁበት አካባቢም በቃ ረባሽ ማነው ልዑል ነው። አስቸጋሪ ከመሆኑ የተነሳ አንጻር ደግሞ father ኤም በዛው ልክ በጣም ኃይለኛ ነው። እኔ ደግሞ የዛን ሰዓት ይሄ ማጥናት ምናምን የሚለውን ነገር አልወደውም ነበር እና ያ ሁሌ ያጋጫናል።
ግን ከ father ባለፈ እናትህስ ምን የምትልህ ነገር አልነበር?
ውጭ ሀገር ሄዳ 6 ዓመቴ ከ6 ወደ 7 ልገባ ስል ወደ ውጭ ሀገር ወጥታ ነበር፣ አረብ ሀገር ማለት ነው። እንዴት መሰል አሁን mother እዚህ ያለች እንጀራ ምናምን እየጋገረች ነበር እኛን እንትን የምትለን የምታሳድገን የነበረው ስለ ለሆቴሎች ምናምን እንጀራ ትጋግር ነበር እና በዛ አይነት moment ውስጥ ነበር እኛን የምታሳድገው የነበረው። Mother ከኔ በፊት ሁለት ልጆች አሏት። ከኛም አሁን የ mother እናት አለች አያቴ ማለት ነው። እሷንም ምናምን የምትጦረው mother ናት፣ ያን እንጀራ እየጋገረች ማለት። ስለዚህ ያለው ነገርና እኛ የምንፈልገው ፍላጎት እየተመጣጠነ ስላልመጣ just በቃ ለእኛ ጥሩ ነገር ለማድረግ ብላ ወደ አረብ ሀገር ሄደች ማለት ነው።
እዚህ አቅዳ የሄደችው ነገር እዛ አሳክተዋለች፣ እንዳሰበችው አግኝተዋለች። ስደት
የሄደችው እዚህ ከነበረው ነገር የሆነ ነገር የተሻለ ልፍጠር ነው። እንደ ማንኛውም ሰው ሀሳብ ነበራት። የሆነ ቤት ገዝታ ምናምን ምናምን የራሷን የሆነ ነገር ምናምን ለማድረግ ነው የሄደችው። እዚህ ጋር የምታደርገው ወጪ የምታወጣው ወጪ ያንን ነገር እንድታደርግ አላደረጋትም። እኔ አሁን ብዙ ጊዜ ድሮ ነይ ስላት ምን ይዤ ነው የምመጣው ትለኛለች። ገብቷል። እዚህ መጥቼ ቤተሰብስ ምናምን ትንሽ ጊዜ ትንሽ በቃ እኔን የምትሸውደኝ እንዴት ነው በቃ አንድ ዓመት አሁን ከዚህ በኋላ አንድ ዓመት ነው ትለኛለች።
ክረምት
ከዛ ቀጣይ ዓመት ሲደርስ ደግሞ ቆይ አሁን ትንሽ ነገር አንድ ዓመት እንዲህ እያለችኝ ነው። ገብቷል። እንዳልኩ ደግሞ ከልክ 3 ዓመት 4 ዓመት ሲሞላት አንዴ ትመጣና ትንሽ ምናምን ቆይታ ደግሞ ተመልሳ እንደዛው ትሄዳለች ማለት ነው። አንዳንዴ እንዲህ ቀሉን እናወራዋለን እንጂ እነሱ እዛ ቅድም ብለከዋል፣ እነሱ እዛ የሚያሳልፉትን ነገር በቃላት የምናወራው ነገር አይደለም። ገብቷል። ይሰደባሉ ምናምን ብዙ አይነት ስቃይ አለው። እዛ የሚከፍሉት ዋጋ የሚሰሩት ስራ ምናምን እንደምናስበው አይደለም። እድሜም ገና ልጅ ነው ምናምን ከኔ ይሄን አይደለም የምጠብቀው። እንዲሁም እሷ ለእኔ ማድረግን ነው የምትፈልገው። ስትመጣ ስንጠራት ከባለቤቴ ጋር ምንም ሳይኖረን ነው የምልህ፣ ገና ስንኖር ፍራሽና ስቶቭ ኖሮን ስንኖር dream ኤ በቃ ይሄ ያ ነው ታውቃለች እሷ። በቃ የሆነ ነገር አድርጌ ምናምን አመጣታለሁ። በቃ በራሴ እርግጠኛ ሆኜ ከእግዚአብሔር በታች በቃ በራሴ በጣም እርግጠኛ ነበርኩ። የስራ ሞራሏና የስራ ብርታቷ ሌላ ነገር የሰው እጅ እንድጠብቅ አትፈልግም። ገብቷል። እንዳልኩ ከ father ጋርም ስለተጣላች ማናት እሷ ብቻ ናት። ከዛ በቃ እግዚአብሔር ፈቅዶ የሀሳቤንና የምመኘውን አድርጎ ያው ቆንጆ ቤት ተከራይቼላቸው ሙሉ የቤት ዕቃ አሟልተን ከባለቤቴ ጋር ተጋግዘን ሙሉ የቤት ዕቃ በቃ ስልህ ምንም በቃ everything ሙሉ የሶፋ፣ ቴሌቪዥን፣ አልጋው፣ ቁምሳጥኖች everything ሙሉ ቤት አሟልተን ቪዲዮ ቀርጬ ላኩላት።
አሁን በቃ ነይ።
በቃ ሙሉ ማድረግ ያለብኝን ይኸው ለእናት አደረግኩ ግን በእኔ በአቅሜ ከባለቤቴ ጋር ተጋግዘን የምናደርገውን በአቅማችን በቻልነው ቤት ተከራይተን ሶፋ ምናምን አስተካክለን እናቴ ቤት እንኮ ተከራየሁልሽ ይኸው ሶፋው ምናምን ቀርጬ ላኩላት ማለት ገብቷል።
አይባልም። ልክ
ደርሰህልኝ ነው ያለችኝ ስልህ በቃ የሆነ እዚህ ላይ ደርሰህ ነው ያለችኝ። ለምን ልዑልን የምታውቀው አስቸጋሪ፣ በጠበጠ፣ ረበሸ፣ እንደዚህ ያደረገ፣ አጠፋ፣ እሷ ጋር ነው ሁሌ መልእክቱ የሚደርሰው። ከዛ በቃ ይኸው አሁን ምንም ምክንያት እንዳትሰጭኝ አልኳት። ከዛ አያቴ ኪራይ ቤት ላይ አይደል አልነበረች፣ አያቴን ነይ እዚህ ቤት አስገባት።
አስገባ
አሁን ካልመጣሽ ግን በቃ ልጄ እንዳትይኝ አልኳት። ከዛ እንደዛ ስላት እሷም በቃ እንደዛ ብያትም ስለማላቅ ደነገጠች። ወዲያው ቶሎ በቃ በአንድ ወር ነው በ2 ወር ውስጥ አስተካከሉ። በቃ ሲመጡ የነበረውን reaction አልነግርህም። ስለ እኔም ከረጅም ዓመት በኋላ ነው ያገኘኋት። እኔንም ስትመጣኝ ደግሞ ይሄ ትንሽዬው ልጇ አግብቶ ምናምን የራሱን ህይወት መስርቶ ምናምን ያገኘችው፣ እሷ ሳገባም እሷ ውጭ ሀገር ነበረች፣ አረብ ሀገር ነበረች። እና በቃ ያልጠበቀችው ነገር ነው የገጠማት። ገብቷል። ለምን እኔ ምንም ገና የጥፍር ቆሻሻ እንዳላረኩላት አውቃለሁ። ምንም እሷ ካረገችልኝ አንጻር ግን በቃ ትንሽ ጥሬ ነው የምልህ፣ ትንሽ ነገር ከኔ ትንሽ ብርታት አሳይቼ ትንሿ ነገር ለካ ለእናቶች ትልቅ ደስታ እና በቃ የእውነት ስስቅ አየኋት።
በጣም ብዙ ነው።
ገብቷል። የእውነት በቃ ደስ ብሏት ከረጅም በኋላ የእውነት በቃ wish አድርጋ በጣም ደስ ብሏት ነው የምልህ።
ከረጅም ዓመት በኋላ
እና እግዚአብሔር ክብር ምስጋና ይግባው። በእንደዛ አይነት challenge እናቴን ወደ አገር መለስናት ማለት ነው።
ስለ ሚስትህ ጫፍ ጫፉን ስትነግረኝ ነበርና እንዴት የፍቅር ግንኙነት ጀመራችሁ? ስለሱ ደግሞ ብታጫውተን በጣም ደስ ይለኛል።
ሽሮ ሜዳ ሐምሌ 19 የሚባል ፓርክ አለ እና ሰርግ ምናምን ይዘጋጃል እዛ ፓርክ ውስጥ። ያንን ፕሮግራም ለመስራት እንትን decor ተሰርቶ decor ለማፍረስ ስንገባ አሁን ባለቤቴን አገኘኋት እዛ ማለት ነው። እሱን ልናረግ ስንገባ እሷ ከጓደኛዋ ጋር ናት እዛ ጫካ ውስጥ ማለት ነው። 2008 2009 ነው እና ከዛ እንዳልኩ ነው የዛኔ ማንንም አንሰማም። በቃ አለን አለን የምንልበት ሰዓት ነው። በቃ አስጨናቂ ነው ማለት ነው። ከዛ ከጓደኛዬ ጋር በቃ አንዳንድ ተባባልን።
አንዳንድ ማለት
በቃ ሁለት አይደሉ፣ አንተ አንዷን እኔ አንዷን ተባባልን ማለት ተካፈልን እንደዛ።
Okay፣ ተካፈላችሁ።
ከዛ በቃ እኔ ፊት ለፊት እሷ ተመችታኛለች አልኩት ሚስቴም ማለት ነው። ከዛ በቃ እሺ ምናምን ገብቷል። የእሱ ባይሳካም እኔ cover አደርጋለሁ የእሱም ከተሳካ ተባብለን ነው። ከዛ ሄደን ማለት ነው ገግመን። ከዛ ሄድኩኝና ሲያዩ እንደነግ ሰላም ነው አድናቂሽ ነኝ አልኳት። ትዝ ይለኛል።
የምን?
በቃ አድናቂሽ ነኝ አልኳት። የመጀመሪያ መግቢያ ማለት ነው። ከዛ አድናቂሽ ነኝ ስላት ከዛ ደነገጠች። አመሰግናለሁ አለች።
ይህን ሀሳብ ግን ከእሷ ጋር ሆነን ብንቀጥለው more በጣም ነው ደስ የሚለኝ። እና ውድ ተመልካቾቻችን እንግዲህ የልዑልን ባለቤት ወደ መድረክ እንጋብዛታለን። እንኳን በሰላም መጣሽ፣ ጥሪያችንን አክብረሽ። ስለዚህ እባክሽን ለተመልካቾች ራስሽን ብታስተዋውቂ።
አመሰግናለሁ። ሚስጥረ ሙሉጌታ እባላለሁ፣ የልዑል ባለቤት።
በጣም ደስ ይላል። በጣም ነው የምታምሩት። ደግሞ የተገናኛችሁበትን አጋጣሚ የዛች ፓርክን ጉዳይ እያነገረኝ ነበርና እንዴት ነበረ የዛኔ ስትገናኙ የመጀመሪያ አጋጣሚያችሁ?
እንደ አጋጣሚ ሆኖ እኔና ጓደኛዬ ከትምህርት ቤት ውጭ መሄጃ አልነበረንም እና ለመጀመሪያ ጊዜ ያን ቦታ ያሳየችኝ እሷ ናት። ዝም ብለን ለስላሳ ችፕስ ምናምን ይዘን እንሄዳለን። እዛ ማንበብም ካለብን እንደገና ፎቶ ምንም ዝም ብለን እንትን እንላለን። በጣም የምወዳት ጓደኛዬ ነበረች። በዚህ አጋጣሚ ኤልሻዳይ ትባላለች። ከዛ ያው እንደነገረክ ነው መጣና አድናቂሽ ነኝ አለኝ። እንደገና ደግሞ ወንዶች ያው ሴቶች ስለሆንን እንፈራለን፣ ጫካ ውስጥ ነው። ዝር ብሎ ስልክሽ
ስልክሽ ስጭኝ በቃ አልኳት። ከዛ አልሰጥህም አለች። እሷም በዚህ ደረቅ ነበረች። ስለ ስልክሽ ስለ አልሰጥ ቢያንስ 2 ሰዓት በላይ ተከራክረናል። እግዚአብሔር ስጭኝ አልሰጥም፣ ስጭኝ ካልሰጠሽኝ አትሄጂም አልኳት።
በስልክ ጉዳይ
እንደማልፋታ ታወቀች። ከዛ ልንወጣ ነው አለች። እንሸኛችኋለን አልኳት። ምን ጨንቋት አልገብተው ሴቶች ናቸው እንዳሉ።
አዎ በጣም።
ከዛ እሺ ምናምን ወጣን። ከዛ ከፓርኩ በቃ ልፋታት አልቻልኩም። አስፓልቱን እየሄድን ስልክ ነው። ከዛ እኔ ብሰጥህም አላዋራህም እኮ ትለኛለች። እሱን ለእኔ ተይው በቃ ስልክሽን ነው የምላት። ምን ታይቶኝ እንደሆነ እሱን ተይው ስልክሽን ነው የምላት ማለት ነው። ከዛ በቃ ከምልህ በላይ በጣም ተጨቃጨኳት። ልፋተው አለ አይደል የሆነ አንዳንድ ሂድልኝ ነገር ስልክን ካልሰጠሽ እንደማትፋታኝ ስልኳን ቁጥሯን ሰጠች።
ሂድልኝ
በነገራችን ላይ እንትን ነው፣ በጣም ብልጥ ነው። መጀመሪያ ይኸውልህ ስልክ ሲጠይቀኝ አፍክ ላይ የመጣውን ቁጥር ዝም ብለህ የምትናገረው አለ ነበር የነገርኩት። ድገሚው አለኝ። ከየት ላምጣው? አፌ ላይ የመጣውን ቁጥር ነው የነገርኩት መጀመሪያ ላይ ማለት በቃ ይሄዳል ብዬ አስቤ እየመሸም መጣ። እሱም የሚተው አይነት አይደለም። እንደገና ደግሞ እንዳልኩ ነው እየተለሳለሰ ምናምን አይደለም።
ኮስተር ብሎ ምናምን የሆነ ሰዓት ላይ በቃ መፍራት ጀመርኩኝ። ምንም አማራጭ የለኝም። ከዛ አፌ ላይ 09 ምናምን ምናምን ብዬ ነግሬው እስቲ ድገሚው ሲለኝ ከየት አምጥቼ ልድገመው? የራሴ ቁጥር አይደለም የነገርኩት። ከዛ በቃ ምንም አማራጭ የለኝም። እንዳልኩክ እየነገርኩት ነው። አላውራህም፣ ብሰጥህም አላውራህም እያልኩት ነው የሰጠሁት ቁጥሬ። አማራጭ የለኝም የራሴን ስልክ ከመስጠት ውጪ። አዎ።
ከዛ ስትሰጥልኝ ምናምን እዛው ደወልኩላት። ይዟለች አልያዘችውም። ከዛ check አደረኩ። እዛው እንደተቀበልኩ ስልኳን ቻው ነው ያልኳት። እሷ በቃ የዛኔ ስቀበላት የሆነ አንዳንዴ በቃ የምትስለው ሰው አለ አይደል? እንደ መጥፎም አድርጋ ሊሆን ይችላል ወይ ደግሞ አይፋታ ጨቅጫቃም ሰው አድርጋ ሊሆን ይችላል። ግን ባህሪ አይደለም ያ። ግን እኔ ቀጓ ብዬ የሆነ አንዳንዴ የተመቸህን ነገር ገብቷል። እግዚአብሔር ለዚህም ነገር ስላሰበን ነው የዛኔ ብትቻት ብሄድ ኖሮ ይሄ አሁን አብረን ገብቷል አይደለ?
እንደዛ ክችች ብለህ ባትቀበላት
ባልቀበላት ነው ብፋታት ኖሮ እግዚአብሔር ይኸው አሁን አብረን እንደዚህ አንቀመጥም ነበር። እና ከዛ ቴሌግራም ላይ ማውራት ጀመርኩ። Hi ምናምን አልኳት፣ አልመለሰችም። ተስፋ አልቆርጥም እኔ hi hi አሰለችዋት፣ መለሰች። ብቻ ስልክ ደውዬ ለምንድን ነው የማታወሪ ምናምን ስላት ትዝ ይለኛል። ከዛ በቃ ይሄ እሺ ቆይ በቃ ላወራህ ምናምን አይነት ነገር ማውራት ጀመርም ማለት ነው።
እስቲ ድሩን ይሞክር።
ከዛ ላወራህ አለችኝ። ያወራን በደንብ ስናወራ ምን ሆነ በጣም መግባባት ጀመር እና እሷ እንዳሰበችው አይነት ልዑል አይደለሁም። ገብቷል።
እንዴት እሷ ያሰበችው
ስልህ አሁን እንደዛ አስጨናቂ ምናምን ሆኜ አይደለ የተቀበልኳት። ፈርታኛለች እንዳልኩ የሆነ ዱርዬ ምናምን የሆንኩ ነው የመሰላት። ግን እንደ ስልህ በቃ አስጨናቂ ምናምን ነው የመሰልኳት። ግን ስናወራ ወሬያችን እኔም የውስጤን የዛኔ ማዘርም ስለሌለች ምናምን የሆነ ሰው ትፈልጋለህ አንዳንዴ የውስጤን ነው ማውራት እና እሷም ብዙ ነገር share ስንደረግ የሆነ ብዙ ነገራችን መመሳሰል ጀመረ። እንገናኝ አይነት ነገር ላይ ተመጣ ማለት ነው። ስትመጣ ከጓደኛዋ እሱን ይዤ እሄዳለሁ፣ እሱን ከእሷ ጋር ይሆናል። እኔ ከእሷ ጋር ረጅም ሰዓት አሁን እናወራለን። እንዴማ እንደዛ እግዚአብሔርን ነው የምልህ የምናወራው ወሬ ስልህ በቃ ይህ ቁም ነገራዊ ወሬ ነው።
ስለምታወሩ
እመክራታለሁ ምናምን በቃ ስልህ በቃ ብዙ ነገር ነው የምመክራት፣ ብዙ ነገር share ታደርግኝ እንዲህ ተፈጠረ ምናምን የሚሆነውን ነገር አሁን ወቅታዊ የሳምንቱ የሚሆነውን ነገር ትልቅ ርዕስ ሰተንበት እናወራበታለን። በቃ በዚሁ አጋጣሚ እኔ ሄጄ አግኝቻት አላውቅም። ከአዲሱ ገበያ ድረስ እሷ ነበር እየመጣች የምታገኘው።
ጭራሽ አንተ አላገኝም ተብለክ እሷ ናት አንተ ጋር መታ የምታገኘው።
የሚገርምህ ደግሞ እንትን ነው፣ ያን ያህል ከቤት መውጣ ልጅ አልነበርኩም እና ሰፈር አላውቅም። የምሄድበት ትራንስፖርት ራሱ ያስቃል። ከአዲሱ ገበያ መጀመሪያ የምሄደው እንትን ነው ፒያሳ። ከፒያሳ የ4 ኪሎ ታክሲ ይዛለሁ። ከ4 ኪሎ ታክሲ ነው ድጋሚ የሽሮ ሜዳ ይዤ የሚሄደው።
ሶስት ታክሲ።
ሶስት ታክሲ።
መንገዱን አርዝ ማለት የማውቃት ያቺ መንገድ ናት፣ ከጓደኛዬ ጋር የሚሄድባት መንገድ ናት እንጂ ቀጥታ ከአዲሱ ገበያ አለ።
አለ ልክ ነህ። እንዲህ ዙሪያ
ሶስት አራት ጊዜ ስድስት ታክሲ ስሄድ ሶስት ታክሲ ስመጣ ሶስት ታክሲ ነበር የማገኘው። አንድ ቀንም መጥቶ አግኝቶኝ አያውቅም። እኔ ነበርኩ የምሄደው። ሳገኘው ምን አይነት ሰው ሆኖ አገኘሁት መሰለ? በጣም አዳማጭ እና በሰዓቱ ደግሞ እኔ ያስፈልገኝ ነበር እንደዚህ አይነት ሰው። በቃ ምን አያቋርጠኝም። በቃ ራሴን ሆኜ ምን ስቀበ እኔ አሁን ላይ ቆመ ብዬ ሳስበው ምን እንደማወራ አላውቅም። በጣም ረዥም ሰዓት እሱም ያወራኛል፣ እኔም አወራዋለሁ። ከዛ በኋላ አይሸኘኝም። ወጥተን አስፓልቱ ጋር እንደርሳለን፣ ታክሲ ያዝዘኛል።
በቃ Walk ምናምን አትበሉ።
አለቀ።
እንትን ነው by the way ማልሸኛት መሸኘት ሳልፈልግ ቀርቼ አይደለም እንዳልኩ ይሄ ከ table tennis ብቻ ምንም ብር የለኝም የዛኔ ቺስታ ነኝ ገብቷል። እና እዚህ ጫካ መቀጥራት ካፌ ላገኝሽ ካልኳት ማኪያቶ አለ ምናምን ገብቷል አይደል? Walk ላድርግ ካልክ የሆነ ቺፕስ ምናምን ጫካ እላታለሁ። ጫካ ትመጣለች። ምንም እዛ አየር ነው የምትቀበለው ገብቷል አይደል? መግቢያ የለውም ሁላ ገብቷል። የዛኔ መግቢያ የለውም ሁላ የዛን time መግቢያም ቢኖረው 5 5 ብር ምናምን ነው። የሆነ free አድርገውት የሆነ time መግቢያም የለውም ነበር። ለእኔ በቃ ገብቷል፣ ነፃነቴ ነው። ትመጣለች፣ ረጅም ሰዓት እናወራና ከዛ ከፓርኩ አስፓልት ታክሲ የምትይዝበት ድረስ ነው የምሸኛት። ከዛስ አብሬ እንኮ ታክሲ ውስጥ ገብቼ እስከ 4 ኪሎ መሸኘት ከብዶኝ አይደለም፣ እምከፍሎ የለኝም። የታክሲ ውስጥ ገብተህ ክፈይ ይደብራል። ወንድ ልጅ ነህ ገብቶሃል አይደል? እና የለኝምም አትልም። ወንድ ልጅ ነህ እንዳለ ነው act የምታደርገው። በጣም busy በቃ አሁን ሰዓት ወሬያችንን ስንቀዱለን ልክ ታክሲ እንትን ከስንደርስ በቃ ቻው በጣም ነገ እሸኝሻለሁ ነው የምላት። ገብቶሃል? እና ለረጅም ከ6 ወር ከ7 ወር በላይ በእንዲህ አይነት moment ኦች አለፉ ማለት ነው።
ወደ አንድ አመት already 9 ወር ምናምን እኔ ነበርኩ የሄድኩ ማለት ነው።
ወደ አንድ አመት በቃ። 9 ወር ትመጣለች።
በቀን በሳምንት ምን ያህል ጊዜ ትሄጃለሽ?
ኧረ በጣም already በቃ 2 ቀን በሳምንት No ሳይሆን በመጀመሪያ አካባቢ ያን ያህል አልነበረም የምንገናኘው።
ሶስቴ፣ ሁለቴ።
ከሆነ time በኋላ ግን በአንድ ሳምንቱ 3 ቀን ምናምን ባንገናኝ
ግን በጣም ደግሞ በስልክ እናወራለን። ገብቷል። በአካል ባንገናኝ ራሱ እኔ ከካርድ ምናምን ቀፋፍዬ ምናምን እሷ የምትደውላለች ምናምን።
እኔ ግን በጣም የገረመኝ ነገር እሷ ረጅም ጊዜ አንተ ጋር ትመጣለች፣ ገብቶሃል አይደለ? የታክሲ የምን የምን ሳትል ማለት ነው። ግን አንተ እሷን ለመሸኘት እጄ ላይ ምንም ገንዘብ የለም። እሱን ነግረሃት ታውቃለህ እንደሌለህ?
አልነግራትም። ይኸውልህ ምን ብዬ አስባለሁ፣ አሁን ባለሁበት መብሰል ደረጃ አይደለሁም። የዛኔ አሁን የሆነ ነገር ቢፈጠር አይደለም የሚሆነውን ነገር አስቀድሜ እነግራታለሁ። ምንም ነገር ህይወቴ ውስጥ አልደብቃትም። ግን የዛኔ ገና እየቀረብኳት ነው። ሴት ጋር ስቀርብ የተሻለ ወንድ ሆነ ለመቅረብ ነው በቻልኩ አቅም የምትሞክረው። ገብቶሃል አይደል? እሱ ይቅርና እኔ ልብስ እንትን ሲል በቃ ከጓደኞቼ ምናምን ተበላ ማድረጉ በአቅሜ ይኸው ታውቃለች። በቃ እና የለኝም ብላት አታምነኝም። በቃ አለባበሴ ነው ቆንጆ ሆኜ ነው የምሄደው። ገብቶሃል? ተሽሞንሙኜ ነው የምሄደው ሲሄድ ለምን respect ስለምሰጣት ገብቶሃል። አንዳንዴ ይሄ ብሩን ሳላገኝ ቀርቼ 10 ብር 5 ብር ሳላገኝ ቀርቼ እንኳን አይደለም። አንዳንዴ ወደ ከተማ መውጣት አሁን እየሄድን የሆነ ነገር ግዛልኝ ብትለኝስ ገብቶሃል፣ እፈራዋለሁ። ገብቶሃል ስለ የሆነ ነገር እና ካፌ እንቀመጥ ብትለኝስ ገብቶሃል። እና 10 ብር 20 ብር ቢይዝ አልሸኛትም። ገብቶሃል። እንዲሁም ምን አደርጋለሁ ከያዝኩ እንደዛ አስገባትና ለወያለው ብር እከፍላለሁ የታክሲ ገብቶሃል። 10 ብር ከያዝኩ 4 ኪሎ ድረስ የዛኔ 5 ብር ነው ምናምን አስጨብጦና መልሱን ስጫት ብዬ ላጥላለሁ በእግር ማለት እና የማልሄደው ይሄን ያህል ትልቅ ብር የዛኔ ገብቶ ካፌ ምንም ብቀመጥ የምከፍለውን ብር የለኝም ልላትም አልፈልግም። እና በእንደዚህ አይነት moment ውስጥ እንትን ማለት ጀመርም ማለት ነው። አብረን ሆነ መቀጠል ጀመረን። ከዛ እሷም ምን እየሆነ መጣ፣ ከዛ mind ዋ ወደ ምን እየተቀየረ መጣ። በቃ ለእኔ እንትን አሰጠኝም ማለት ጀመረች። በቃ አይ ለእኔ የእውነት እንትን ቢኖር እኔ መተህ ታገኘኝ ነበር፣ ሁሌ እኔ እየመጣሁ ነው የማገኘህ የሚለው ነገር እሷ ጋር ጥያቄ እየፈጠረ መጣ። ገብቷል። እኔም የዛኔ አልነገርኳትም እና በቃ ይሄ ነገሮች መሀላችን እየመጡ እንትን እያሉ መጡ፣ እየለያዩ እያራራቁን ምናምን መጡ። ከዛ እንዳልኩ እኔ እሷ እንደዛ ባለችውም time እኔ አሁን ብር ባይኖረኝ ጓደኞቼ ብር ምናምን የሆነ ነገር ስጠይቀው ላይሰጥ ይችላል፣ ግን አብረህ ማታ እንዝናና ሁሉም አለው ፒያሳ ምናምን የሆነ vibe ኡ በቃ እንደዚህ አይነት እንትን ነኝ። እሷ ያንን ማንነቴን አሁን ስነግራት ራሱ ትገረም።
በጣም ስነ ስርዓት ያለው ልጅ ነው እኔ የማውቀው።
እግዚአብሔር
9 ወር ሙሉ በጨዋነት
በጣም በጣም ዲሲፕሊን የሆነ ልጅ፣ የምሬ ነው የምልክ። ንጹህ በቃ በጣም ንጹህ፣ በጣም የተረጋጋ አይነት ሰው ነው የማውቀው። ያኛውን ልዑል እኔ አላውቀውም። እኔ ጋር ሲመጣ በቃ ሌላ ሰው ነው። ጭራሽ የሆነ አንዳንዴ አሁን የሆነ sign የምታየው ያ ሰው አስቦትም ሳይሆን አሀ ምናምን የምትለው ነገር ይኖራል። ግን እድሉንም በቃ ምንም አላውቅም እኔ በጣም ስነ ስርዓት በጭራሽ በቃ ምንም መጥፎ ነገር አይቼበት አላውቅም።
ፍጹም ሌላ ሰው ነበር። ከዛ በኋላ አንቺ ጥያቄ ያቀረብሽለት ለምን እኔ ጋር አትመጣም ምናምን እንዴት ልትይው ቻልሽ?
ምን አለ መሰለክ ያው ያ እድሜክ ላይ ስትሆን እንትን ነክ በዙሪያክ ያሉ ሰዎች ምናምን ታያለህ። የኔና እሱ relation ም አይባልም ጓደኝነትም አይባልም። ከጓደኝነት የጠበቀ ነገር ነው ያለን። እንደገና ገና ልጅ ስለሆንክ ደግሞ ራስን relation ውስጥ ነኝ ብለክም እንትን ማለት ይከብድሃል። ገባክ? እና ሳይ እንዴ እንዴት አንድ ቀን እንኳን አይሸኝም እየቀለደብኝ ይመስለኝ ነበረ። ማለት በቃ የሆነ ጊዜ ማሳለፍ የሆንኩ ምናምን አይነት እየተሰማ የመጣ፣ ምክንያቱም እንደነገርኩ 9 ወር ሙሉ እኔ ነኝ እየሄድኩ ያገኘሁት። አንድ ቀን የሸኘኝ፣ ከዛ ውጭ ሸኝቶኝ አያውቅም። እና
አንድ ቀንም የሸኟት በእግር ማለት ነው። ስለ እንዲህ አይነት ጭቅጭቆች መጡ። አንተ በቃ እኔን አትሸኘኝም ምናምን ለእኔ በቃ እንትን የለም ሲል ችስታንን አላልኩ በዚህ እና እሷ እዛ እንዲህ ዞራ ነው የምትሄደው። እኛ አቋራጭ አለ በአዲሱ ገበያ በእግርም ቅርብ ነው፣ በዛ አቆራርጠ ከዛ በዚህ ጋር እንኳ መንገድ አለ walk ለምን አናረግም አልናት። ጓደኛዬም ነበር የዛኔ ብዙ ጊዜ እሷ ጓደኛዋ መቅረት ጀመረችና እኔና እሷ ብቻ ነበረ እየተገናኘን የነበረው እና የዛኔ ጓደኛዋን ይዛት መጥታ ስለነበር እኔም ከጓደኛ ጋር አሁን እኔ አሁን የሚያስጠላኝ መሰለህ ረጅም ርቀት ሄጄ ስመለስም በእግር ነው ብቻዬን ማለት ነው። ገብቶሃል። ስለዚህ የሆነ አሁን ግን የሆነ ሰው ሲኖር ወይ እያወራ ምናምን ትመለሳለህ። ጓደኛዬ ስለነበረ ሸኘናቸው አፍንጮ በር ድረስ በእግር አቆራርጥን በውስጥ በሰፈሮች ውስጥ ምናምን አድርገን በመነን ምናምን አድርገን አፍንጮ በር ጋር ድረስ ሸኘናቸው እና በቃ የሌለ ደስ ነው ያላት እሷ ገብቷል። አርጌው ስለ አፍንጮ በር ድረስ ከአፍንጮ በር እዛው አዲሱ ገበያ በዛ ጋር ስለሚያልፍ አስያዝ ናቸው ማለት ነው ትራንስፖርት እና በቃ የሸኘኋት የሚባለው እሱ ነው። 9 ወር ሸኝቻት አላውቅም ከዛ ውጭ።
ሰላም ሰላም፣ ውድ የመዳኔ ቲዩብ ተከታታዮች፣ እስከ ዛሬ ድረስ እርስዎን ለማዝናናት አስተማሪ ቆንጆ ቪዲዮዎችን ስንሰራላችሁ ቆይተናል። አሁን ደግሞ አዲስ ፕሮግራም ወደ እናንተ ልናደርስሎት ነው። እርሱም ጋቢ ሾው ይሰኛል። ሰዎች የህይወት ተሞክሯቸውን፣ የህይወት ውጣ ውረዱንና የፍቅር ግንኙነት፣ የትዳር ገጠመኛቸውን የሚያወሩበትና ከእነርሱም ካጋጠማቸው የህይወት struggle ብዙዎች የሚማሩበት ነው። ስለዚህ እርሱም በመዳኔ ቲዩብ ላይ እንግዳ በመሆን በብዙ ሚሊዮን የሚቆጠሩ ወንድም እህቶቻችንን ለማስተማር ፈቃደኛ ስለሆኑ እናመሰግናለን። በዚህ በጋቢ ሾው መመዝገብ የምትፈልጉ ውድ ቤተሰቦቻችን ከታች በምትመለከቱት ስልክ ቁጥር እየደወላችሁ ተመዝገቡ እንላለን። በጣም እናመሰግናለን። መዳኔ ቲዩቦች ነን። ከዛሬ ከእኛ ጋር ስለነበራችሁ የስጋ ዘመድም ስለሆናችሁ እናመሰግናለን። መልካም ጊዜ፣ መልካም ቀን።
መጥቶም አግኝቶኝ አያውቅም።
አንቺ ምን ይሰማሽ ነበር?
እንዳልኩ ነው። እነዛ ሀሳቦችን ማሰብ የጀመርኩት ከሆነ time በኋላ ለዛ ነው። በቃ እንዳልኩ ነው። ለምን አንድ ቀን እንኳን ሰፈሬ ማየት አይፈልግም ምናምን ሊሸኘኝ አይፈልግም። ከዛ ከሆነ ሰዓት በኋላ በቃ ነው ራሴን እንትን ማለት ጀመርኩኝ፣
ማለት ራሴን ማለት
መቆጠብ ጀመርኩ ከሱ። ማለቴ አሁን እንዳልኩ በጣም እናወራለን፣ በአካል ተገናኝተን አውርተንም ድጋሚ ደግሞ በስልክ እና የሆነ ሰዓት ላይ ይነግረኛል። እንዳልኩ እኔ ጋር ንጹህ ሆኖ ነው የሚመጣው። በጣም ዘናጭ ነው። እንደገና ምክንያቱንም አልነገረኝም። ስለዚህ ያንን የማስብበት እንትን ላይ አልነበርኩም። በቃ ጭንቅላቴ ማሰብ የጀመረው ምንድነው፣ ሊያገኝሽ ቢፈልግ ያለሽበት ይመጣ ነበረ። ሊሸኝ ቢፈልግ ይሸኛል፣ ይሸኝሻል። ስላልፈለገ ነው እነዛን ነገሮች የማያደርጋቸው ብዬ ነው ማሰብ የጀመርኩት። ከዛ በደንብ ነው ማስታወሱ። ዓመተ ምሕረቱን ትክክለኛ እርግጠኛ አይደለሁም፣ ግን እንደ ዛሬ አዲስ ዓመት ውሎ የበዓል ማግስት እንገናኛለኝ እና ተገናኘን እና እንትን ስጦታ ይዞልኝ መጣ። እንትን ጥቅስ ነው አለች። አሁንም ቤት እናቴ ጋር ናት እሷ ጥቅስ። ስለማይነገር ስጦታው እግዚአብሔር ይመስገን። በመስታወት ምናምን የሚሰሩ ጥቅሶች አሉ አይደለ? እሱን ሰጠኝ። ምንም መጥፎ ፊት አላሳየሁትም። ምንም ክፉ ነገር አልተናገርኩትም። ውስጤ ግን እንዳልኩ እነዛ ሀሳቦች ስላሉ ልክ አልነበርኩም። በቃ አገኘሁትኝ እንዳልኩ እኔ ነኝ መጥቼ ያገኘሁት የዛን ቀን።
የመጣችው የዛኔ በቃ እናቁም ልትለኝ ነው። ገብቶሃል? እኔ ደግሞ ምን አይነት የሆነ ውስጤ እንዳልኩ ነው ይነካ ነበር። እንዴት ምንም ብር ማግኘት ፈልጋለሁ ግን ስለማልችል ነው። ከዛ ታረቀኝ የሚባል ጓደኛ አለ። እሱ እዛ የምንሰበሰብበት ጋር ቡና የምታፈላ ምናምን ልጅ አለች። ትገዥኛለሽ አላት። ገብቶሃል? እሱ ዝም ብሎ ነው ትገዥኛለሽ አላት። ከዛ ምናምን ስንት 10 ብር ልስጥ 20 ብር ምናምን አለችው። በጣም ያምራሉ ለፍሬ ምናምን ነው። ገብቷል። የዛኔ 150 ብር 200 ብር ገዝታ ነው የመጣ፣ ብር ስለፈለገ ነው። ገብቷል። እሱ ምን ይሰራልኛል ስጦታ አይነት ነገር ነው። ከዛ እኔ በቃ በብድር ለእኔ ስጠኝና እኔ ብሩን እሰጥሃለሁ አልኩት። ከዛ ስንት ሸጠልኝ? 50 ብር ተስማማን ማለት ነው ከእሱ ጋር።
50 ብሩን ሰጠው ወይስ በብድር?
በብድር ሰው ጓደኛዬ ስለሆነ እሰጥሃለሁ ሌላ ጊዜ ምናምን ብዬው ነገርኩት። በቃ እነዚህ እንደዚህ ምናምን ለሰው ልስጠው ምናምን ብዬ ሰጠኝ። ከዛ በስጦታ እንትን አሻሽጌ እኔ ደስተኛ ላረጋት ስለምፈልግ ብርም ባይኖረኝ ያው እንትን አልኩኝና ከጓደኛዬ በቃ እሰጥሃለሁ ተብዬ ተቀበልኩትና በስጦታ ዕቃ አሻሽጌ ምናምን ወስጄ ገብቷል። ሳየው ጥቅሱንም ወደድኩት። ስለማይነገር ስጦታው እግዚአብሔር ይመስገን ነው የሚለው ገብቷል። ለምን በቃ ብዙ ሳይናገር የሰጠን ስጦታ አለ እና በቃ እሷንም የሰጠኝ እሱ ነው ብዬ ስለማስብ ገብቷል። ስለዚህ ነግሮህ አይደለም የሚሰጥህ እግዚአብሔር ገብቷል አይደል? ስለዚህ ያን ሳየው ጥቅሱን ራሱ በቃ direct አይምሮዬ ላይ እሷ መጣች ገብቷል። ይሄን ለእሷ መስጠት አለብኝ አልኩኝ። ተጫርቼ በለው ከዛ ጋር ከአካባቢ ሰው ጋር ተጫርቼ በስጦታ ዕቃ ምናምን አሻሽጌ እኔ እሱን ልሰጣት ሲል እሷ ላግኝህ ደግሞ ያለችኝ የዛኔ በቃ relationship ኣችን እዚህ ጋር ይቁም ነው። ከዛ እንዴት ትበለኝ ገብቷል። ያን አሁን ስጦታ ሰው እየሰጠህ እናቁም አትለው። የሆነ ደስተኛ መሆናለች የመጀመሪያ ስጦታ ስለሆነ ምናምን እንትናለች። ግን የሆነ ይሄን እንዳለች ነገር ውስጧ ስለነበረ ስጦታዋን ሰጥቻት እንደገና ሸኘኋትና ተሳፈሪ አልኳት።
እዛው ቦታ?
እዛው ቦታ ላይ።
ወደ ርቀት እንደው እንደባለፈው አልሸኛትም?
የለም፣ ብቻዬን ነኝ ገብቷል። ሸኘኋትና ከዛ ታክሲ በቃ እዚህ ጋር ላስይዝሽ ታክሲ አስያዝኳት።
ያቺን ስጦታ ተበድረህ ይዘህላት እንግዲህ የነበረበት ሁኔታ ነው ማለት ነው።
ሄጄ ማለት ነው። ገብቷል። ገዛሁልሽ ነው ያልኳት። Already ስጦታ።
በነገራችን ላይ relation ላይ ትንሿን ነገር ግልጽ አለማድረግ በጣም ትልቅ ነገር የመቁረጥ እድል አለው። እንዳልኩ ነው። እኔ አሁን ቢነግረኝ ለእኔ በጣም ቀላል ነበረ መረዳት። ግን እሱ ደግሞ ገብቶሃል እኔ ጋር የሚመጣበት አይነት ሁኔታ ምናልባት አታምነኝም ብሎ አስቦ ሊሆን ይችላል። እንዳልኩ ነው፣ በጣም ንጹህ ነው፣ በጣም ዘናጭ ነው። ገብቶሃል። እና እንዴት ብለህ ታስባለህ? እኔ ሴት ነኝ፣ ገብቶሃል። ከእኔ በተሻለ መልኩ እሱ ያው ይባል የለ እሱን ነው ምልክ።
ወንዶች
እና ገባሁኝ።
መጀመሪያ ያደረግኩት ነገር ስልኬ ማጠፋፋት፣ block ማድረግ ምናምን ቤት።
ስጦታውን ሰጥቶሽ?
ተሰበርኩ በቃ።
ሰጥቶሽ ስጦታውን ሄደሽ block?
ልክ ስጦታውን ሲሰጠኝ እንደሚሸኘኝ እርግጠኛ ነበርኩኝ።
እሺ።
ግን አልሆነም።
አልሸኘሽም?
አልሸኘኝም።
በዛ ተናደድሽ ድጋሚ?
በቃ ማለቴ የሆነ ሳስበው የሆነ ነገር ላይ recycle እዛው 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 አይነት ነገር ሆነብኝ ነገሮች ሁሉ። ከዛ በቃ እንዳልኩ ምንም መጥፎ ፊት አላሳየሁትም። ምንም መጥፎ ነገር አልተነጋገርንም።
ስጦታዬን በልታ block ማለት።
ያለኝን ነገር አቆምኩኝ።
ስጦታውን ተቀበለሽ ወስደሽ ምን አደረግሽ? ስጦታውን አስቀምጠሽው እሱን block
አለ አሁንም አሁንም አለ፣ በክብር ነው የተቀመጠ።
ከዛ እንደዛ ተፈጠረ ምናምን block አደረገች።
በሁሉም ማለት ነው።
አዎ በቃ ከዛ ያልገባሁበት ነገር የለም። ስለ የሆነ አንድ ቀን የሆነ normal ነው ትላለህ፣ ሁለት ቀን እያለ እንደ ቀልድ የሆነ ሳምንታቶች ምናምን ተፈጠሩ። ሰፈሯ
በመሀል ደግሞ ስልኬም ተሰረቀ እኔ እና እንደ አጋጣሚ ሆኖ ደግሞ ሲሙን ያወጣችው ሴት እዚህ ሀገር አልነበረችም። አዎ፣ በእኔ ሲም የወጣ ሲም አልነበረም እና ድጋሚ ያንን ቁጥር የማግኘት እንትን አልነበረኝም። የእሱ ቁጥር ነበረኝ። በነገራችን ላይ በጣም እልህኛ ነኝ፣ ደረቅ ነኝ። ውስጤ የሆነ ነገር የፈለገ ቢፈልግ ራሴን በጣም control ማድረግ እችላለሁ። ማለቴ በጣም እንዳልኩ ቀላል አይደለም። በጣም እናወራለን፣ በጣም ተላምዶናል፣ ተላምደናል። ድምፁ መስማት እፈልጋለሁ። በጣም ብዙ ቀን የማዘርን ስልክ አንስቼ ቁጥሩን አውጥቼ መልሼ የማስቀምጥበት time አለ። በቃ no፣ በቃ አይሆንሽም፣ መልሼ ራሴን
ግን በዚህ ምክንያት 9 ወር የደከምሽበትን life፣ 9 ወር ሙሉ ሶስትና አራት ታክሲ አቋርጠሽ የሄድሽበትን life አንድ ቀን አልሸኘኝም፣ ለምን ለኔ ጊዜ አልሰጠኝም ምናምን ብለሽ ምን ያህል ጊዜ አስበሽው ነው?
ሳስበው ነበረ። በአንድ ቀን በነገራችን ላይ በአንድ ቀን አይደለም እንዳልኩ ነው።
ብዙ ጊዜ ትለኛለች። ምን መሰላለች፣ ሲሸኝቻት ልክ እዛ ታክሲ ቦታ ጋር ስንደርስ አሸኘኝም ትለኛለች።
ይደብረኛል።
ገብቷል። ይሄ ነው ሁሌ ጥያቄው። አውርተን ተሳስቀን ነው ብቻ እዛ ጋር ስንደርስ እኮ ራሳችንን አናውቅም። ልክ እዛ ጋር ስንደርስ አብረኸኝ አትሄድም እስከ 4 ኪሎ ሸኘኝ ምናምን ትለኛለች። ገብቷል። ካፌ እንቀመጥ ምናምን ትለኛለች። ከዛ እኔ በቃ እዛ ጋር ቀይርልባታል። እኔ ሰው እንትን ብያለሁ ምናምን በቃ ስለ ሌላ ፊት አሳያታለሁ። እና እኔም እንዳልኩ ግልጽ አድርጌ ስላልነገርኳት በቃ አዎ። ከዛ already በቃ ተለያየን እንዳለች እና እንትን ሆነ በቃ አንደኛ ስልኳ እንዳልኩ ነው ጠፋ ምናምን። በምን ላግኛት? ቤቷን አላውቀው፣ ሰፈሯን አላውቀው።
አዲሱ ገበያ ነው። አዲሱ ገበያ ሰፊ ነው።
አዲስ ገበያ ስንት ሰፈር አለ? በቃ የት ብዬ እሄዳለሁ? ገብቷል። በቃ ጨነቀኝ ነው የምልህ። ገብቷል።
እንዴ አይነት ስሜት እንግዲህ ሳትነግር ምንም ነገር ሳትል ነው የጠፋችው።
በቃ እንትን ሆነ።
ምን አይነት ስሜት
አንዳንዴ ምን አለ መሰለህ ራሱ የሆነች ስሜት አለው። ግን እንዳልኩ ደግሞ በኋላኛው እንትኔ ጓደኞቼ ጋር የሆነ ቦታ ሄዳለሁ ምናምን ገብቷል። ስለዚህ ምን አይነት እንትኖች መፈጠር ጀመሩ። ቢደብረኝ ምናምን ጓደኞቼ ና ምናምን ብሎኝ ይዘውኝ ይወጣሉ። ገብቷል። ስለዚህ እንትን እያልኩ መጣ፣ ውስጤን እያለማመርኩት ነገር የለም። እኔም በእኔም በኩል ደግሞ በቃ የሆነ አሁን ያለውን ነገር ስላልተመቻት ምናምን ገብቷል። እና በቃ ምንም በምንም ተአምር እንትን ማግኘው ጠፋ። ማግኛ ቀዳዳው እሷን እንትን አለ ማለት ጠፋ። የጓደኛዋ ስልክ ምናምን ጓደኛዬ ተቀብሏታል። በእሷ ምናምን ሄጄ የእናቷን ስልክ አገኘው ከአንድ ዓመት ከምናምን በኋላ ማለት ነው።
እኔ አሁን ልልክ የፈለግኩት አንተ እሷን block አርጋክ ምናምን ከአንተ በራቀች time ላይ እሷን ከአንተ ያራቀው የሆነ እጅክ ላይ ገንዘብ ባለመኖሩ በማጣት ወይ በሆነ ነገር ብለህ ራስን ተሰምቶ
ነው። በጣም ተሰምቶኛል አልኩ። ስለ ይሄ መፍትሄ የምሰጠው ነገር አይደለም። ገብቷል። ገንዘብ የለኝም የለኝም ነው። ገብቷል። ሁለተኛ ደግሞ እንዳልኩ ነው፣ የሆነ ጓደኛ አብረህ ልትዝናና ምናምን ትችላለህ እንጂ የሆነ እንዲህ ገንዘብ እንካ ብሎ የሚሰጥ ጓደኛ የለህም። ገብቷል። ስንዝናና በቃ በደንብ እንዝናናለን ምናምን ነው እና በጣም ተከፍቻለሁ፣ ደብሮኛል ምናምን በቃ አልኩ እኮ እንደዛም ውስጤ ስላለ ነው የምፈልጋት የነበረው። ገብቷል። Feeling ባይኖረኝ በቃ የራሷ ጉዳይ ብዬ መቶ መቶ እንቷቷ ነበረ። ገብቷል። እና ያ ነገር ስላለ በቃ ማልደውለው ሰው የለም። እሷ ምክንያት ያወቅኩ ጓደኞቿ
ስራ በቃ እሷ መፈለጉ ማለት ነው።
ከዛ ከየሆነ ከአንድ ዓመት ከምናምን በኋላ የእናቷን ስልክ አገኘሁ።
ከአንድ ዓመት ከምናምን በኋላ።
አዎ። ከዛ ልክ እሷን የእናቷን ስልክ አግኝቼ ደወልኩላት። ሚስጥር የለችም ምናምን አልኳት። ከዛ አለች ነው ምናምን ብላ ብቻ አገናኘችኝና ወጥታ አዋራችኝ። ከዛ ምን ሆነሽ ነው ምናምን ብዬ ተጨንቅ ያለውን አዋሯትና በቃ ጓደኛ ይዣለሁ አለች።
ጭራሽ።
እግዚአብሔር ጓደኛ ይዣለሁ አለችኝ ማለት ነው። Already ሳቅ ይሄ እኔ መመለስ አልፈለገችም። ገብቷል። የሄድንበት እንትን የማይሆን ነገሮች ስለተፈጠሩ እንደገና ወደኋላ መመለስ እንደ አሁን እሷ ጸባይም እንደዚህ ነው። የሆነ ነገር ላይ ከወሰነች ወሰነች። እንደዛም ላይ ግን አላመንኳትም። ገብቷል። ክርክር ውስጥ ገባል። እንዴት ምናምን ምናምን አንተ እንዴ ማለት ምናምን ከዛ በዛ ጆሮዬ ላይ ትስጋብኛ ተቋረጠ ስልኩ።
ከዛ የሆነ ጊዜ ጓደኛዬ ሞባይል ቤት ይሰራ ነበር እና ለሞባይል ቤት spare part ልናመጣ መርካቶ ስንሄድ እሷ መርካቶ ይርጋ ኃይሌ ፎቅ ላይ ሞባይል ቤት ተቀጥራ መስራት ጀምራ ነበር። ከጓደኛዬ ሱቅ spare part የእቃ ምናምን እየገዛዛን ይርጋ ኃይሌ ላይ screen ኦች ምናምን አየኋት ማለት ነው። ክውን ያልኩት ድንግጥ አልኩኝ። እንዴት ነበር እጅሽ ነው ያዝኩሽ?
እኔ አላየሁትም ነበር። አንቺ ምናምን ብሎ እንደዚህ ያዘኝ ማለት ነው።
በድጋሚ ስጠብሳት
ሳይ ደነገጠች። እኔም ተቀይሬያለሁ። ተገናኘን፣ ከስልክ ተቀባበልን ምናምን ማውራት ትንሽ ጀመረንና እኔ የዛኔ በቃ እዚህ መኖር የለብህም ቱሉ ዲምቱ father ጋር መሄድ አለብህ ተባልኩ። Father በህይወቱ የማይሆን ነገር አይወድም። ቀጥታና ቀጥታ ውሸት አይወድም። እኔ ዋሽ ነበር። መረበሽ አይወድም። አጠፋለሁ፣ ረብሻለሁ። ገብቷል። ሁላ ስርቆት ውስጥ ሁላ የገባሁበት time ነበረ። Father ሙዚቃ ቤት ምናምን ነበረው እና ከዛ ሄጄ ምናምን ብር የምሰርቅበት time ነበረ። Father በህይወቱ ደግሞ ስርቆት ይጠላል። ከእሷ ጋር already እንደገና እንትን አለም ማለት ነው። በቃ ድጋሚ ስለ ማውራትም ምን አላወራ ነው። በቃ already ስልክም ስደውላት እሷም እንደ መጀመሪያ አታወራኝም፣ አታነሳልኝም፣ በቃ አታወራኝም።
ብቻ እንደ እንትን እኔም እንዳልኩ class እንትን ብዬ ስለነበረ እቤት ከሙሉ ብዬ ስራ ጀምሬ ነበር መርካቶ እሱን ያገኘሁበት አጋጣሚና ጠዋት ወጥቼ ማታ ነው የምገባው። እንደገና ደግሞ ከስልክ ጋር ያለኝ እንትን ራሱ በጣም ስራው busy ስለሚያደርግ ያን ያህል ከሱ ጋር ብቻ ሳይሆን ከቅርብ ጓደኞቼ ጋር ራሱ ያን ያህል አልገናኝም ነበረ።
ጓደኛ አለኝ ብለሽው ነበር?
አዎ ይኸውልህ ምን አለ መሰለህ፣ ሴት ስትሆን ሰፈር ውስጥ ዝም ብሎ የሚያሽኮረምም የሚሸኝ ምናምን አይጠፋም። ያው አንተ interest ኖረህ ካልኖረህም ማለት ነው። የሆነ time ላይ በጣም ሲያሰለቸኝ አንስቼ ለሚሸኝ ሰጠው። ያው ጓደኛ ይዣለሁ አናግረው ብዬ ሰጠው። አዎ።
ተሰዳድበናል። እንዳትደውል ሲለኝ ማለት ነው። ማን ማን ስለሆንክ ነው እንዳትደውል፣ የት ነህ ልምጣ ምናምን አልኩት። መሄድን አዲሱ ገበያ ማለት ነው። እግዚአብሔር በየዛኔ እኔ በቃ ጸብ ምናምን የምወድበት time ነው። ማን አባት ስለሆንክ ነው እንዳትደውል የምትለኝ? ከዛ እሱም የወንድ ነው ጓጓ ተባባለንና ያን ያለው ምናምን በጣም ተዛዝተን ነበር የዛኔ። አዲሱ ገበያ ሄድ ቀጥ ብዬ አዲሱ ገበያ ሄድኩ። እግዚአብሔር
ልትጣላ
ከስደውል ስልኳ አይነሳም። ከዛ በኋላ ተመለስን ወደ ሰፈሬ ማለት ከዛ already እንትን አልኩት በቃ ጓደኛ ለት ራሴን እንትን ማለት ጀመርኩ። ከዛ እዛ ወደ ቱሉ ዲምቱ ሄድኩኝ። እዚህ ጋር የማውቃቸው vibe ጠፋ ምናምን ጭፈራው ምናምን የለም። ከጠዋት እስከ ማታ ቤት ነኝ። Father ከስራ ይመጣ ጭር ኮንዶሚኒየም ነው ገና እንደተሰጠ ነው ሰው አልገባም ምናምን ይጨንቃል። ከዛ ወጥቼ ምናምን ሊስትሮ ምናምን የሚጠርግ ልጅ ነበር። እሱ ሄጄ ቁጭ ብዬ የሆኑ ልጆች ተዋውቁ። አዛሪያ እና ናንያ ይባላሉ፣ መንታ ናቸው። እዛ moment ላይ እነሱ ስራ ነበራቸው፣ ዲሽ ይሰሩ ነበር ኮንዶሚኒየም እና እኔ እንዳልኩ ሽጥር ያልኩኝ ነኝ፣ ምንም የሌለኝ ነገር ብር ጭራሽ። ከዛ እነሱ ዲሽ አንድ ቤት ገብተው ጠቅጠቅ አድርገው 300 ብር 200 ብር የሚቀበሉበት ሰዓት ነው። ሳይ አልኩ፣ ደነገጥኩ። አብረው እና እንሂድ ይሉኛል ዲሽ ሊሰሩ ሲሉ እና ጠቅጠቅ አድርገው 300 ብር ሲቀበል ለእኔ ህልም ነው ያ ዲሽ። የዛኔ አዲስም site ስለነበር ነዋሪ ይገባል ምናምን በጣም ይሰራል። እንዳልኩ የሆነን ነገር ከወደድኩት ማወቅ ከፈለግኩኝ አይምሬን ሙሉ ጊዜን ነው የምሰጠው። ገብተዋል። እና አለማምዱኝ አልኳቸው።
ዲሽ ስራ።
ዲሽ ስራ አብረን እንዙር፣ ዲሽ ስራ አለማምዱኝ አልኳቸው።
በዚህ ሰዓት ከእሷ ጋር ግንኙነት በሙሉ ቆሟል።
ቆሟል። ጭራሽ በቃ እኔ አዲስ ህይወት እዛ ጋር እየጀመርኩኝ ነው። ዲሽ ከእነሱ ስር ከስራቸው ሆኜ promotion እንጽፋለን። ሳህኑ ከተሰራ በኋላ እላዩ ላይ ስልክ ልዑል ዲሽ፣ ዶን ዲሽ ምናምን ብለን ስልካችን እናስቀምጥ፣ ሰው ይደውላል። እንደዛ ነው የሚጽፉት እና ዶን ዲሽ ይባላል የነሱ promotion። እለቀልቅላቸዋለሁ። ከዛ እነሱ ስራ ያሳዩኛል። ያው perfect ም አይደሉም ለካ እነሱ ዲሽ፣ ከእነሱም በላይ senior ኦች አሉ፣ ግን ይሰራሉ በደንብ ያሳዩ፣ እንዲህ ነው እንደዚህ ነው ምናምን እያሉኝ ምንድን ነው ቤተሰብ ነበረኝና finder ከዱባይ finder ዲሽ ጀምሬያለሁ፣ finder ላኩልኝ አልኩት። የዲሽ መስሪያ finder፣ አዎ digital finder። የዛኔ እሷ ብርቅ ናት። ከዛ ተላከልኝ ማለት ነው ከዱባይ። እና ልክ እሱ ከዱባይ ሲላክልኝ በብድር ነው ሁላ ያስላኩት። Father የሚያውቀው ሰው ነበረ፣ እከፍላለሁ ብዬ ነው ያስላኩት። Finder ኡ ሲላክልኝ በቃ ፈላጊ የሆኑ ገብቷል። ስራ በጣም ያቀላል ምናምን፣ እኔም መፈለግ ጀመሩ። አዎ ከዛ finder ኤን ፍለጋ እኔም ሙያን ፍለጋ አብረን መዋል ጀመርም ማለት ነው። የቤታችን ዲሽ መሬት ላይ ነበር። Frequency ሞላና በቤታችን ዲሽ መሬት ላይ በቃ እንጠዋለሁ ማለት ነው። ናይል ሳት መስራት ችያለሁ። ሌላውን የማልችለውን DSTV ምናምን ሞክር ሞክርና ጭራሽ አልችለውም። መልሼ ናይል ሳት ላይ ያደርገዋለሁ።
ዴቭና ዮሲያስ የሚባሉ በጣም senior የአዳማ ልጆች ናቸው። በጣም ዲሽ ላይ ረጅም ዓመት ምናምን professional ናቸው። እና እነሱ ከኛ ቤት እዛው ተከራይተው ነው የሚኖሩት። ሁለት ወንድማማቾች ናቸው። ከዛ ያዩኛል ሁሌ ማለት ነው። እንትን ስነቀ እነሱ የመሰላቸው ዲሽ ሰሪ ሆኜ ከብዶኝ መስራት በቃ ሁሌ እየተመላለስኩ ነው የመሰላቸው። እኔ የራሳችንን ዲሽ ነው የምነቀንቀው። ከዛ አዩኝ 2 ቀን 3 ቀን፣ በሶስተኛው ቀን "Bro፣ ምን ፈልገሽ ነው? ላግዝሽ" አለኝ። አይ DSTV እንትን ብዬ እኮ ከብዶኝ ነው ስል ቆይ ምናምን አለና መጣና አንተ 3 ሰከንድ አልፈጀበት። ከዛ ሲያየው frequency ው ትክክል አስተካክል ጠቅጠቅ፣ ይሄው እንደዚህ አድርገሽ እንደዚህ እንዲህ ቢሆን ደግሞ እንዲህ ነው የሚሆነው ምናምን ብሎ አሳየኝ። ተማረኩ ነው የምልህ። እንዲህ እንዲህ ዲሽ ጀምሬ ነበረ፣ finder ም አለኝ። እነሱ የዛኔ ደግሞ በ receiver አስረዝመው ነው የሚሰሩት የነበረው፣ finder የሚላቸው። እና በቃ ይኸው በዚህ እኔ መልመድ እፈልጋለሁ ስል ምንም አላመነታም፣ ተቀበለኝ። በምሰራው ስራ አለኝ ብር አልሰጥህም አለኝ፣ ግን ሙያ በደንብ አስለምድሃለሁ አልኩት። እኔ ምን ይሰራልኛል ብር አልኩት። ገብቶሃል? ማወቁን ነው የምፈልገው። በደንብ እጄን ይዞ አስለመደኝ። ማህበር ቤት ምናምን ብዙ አይነት አሰራር አለ። ዲሽ ስትሰራ installation ግድግዳ ውስጥ ለውስጥ በጣም ሁሉንም እጅ በእጅ አስተማረኝና አሁን ብቁ ነህ አለኝ። አሁን የራስን promotion ስራና መስራት ጀምር፣ የከበደህን እመጣልሃለሁ አለኝ። የቱሉ ዲምቱን ዲሽ በሳምንት ውስጥ ማለት ነው ልዑል በልዑል አደረኩት።
አጸዳኸው።
ብዙ ጊዜ የምንበላው እንዴት ነው? ዲሽ ይጠሩንና እዚህ ጨርሰን እዛ እስክንሄድ ሌላ ዲሽ ሰሪ ሰርቶታል። ሞተር ሲኖር ግን ጥጣ አድርገህ እዛ ጣ ነው እና አሪፍ ይሰራል። አዎ በቃ ሞተር መግዛት አለብህ ምናምን ብዬ ራሴን አሳመንኩት። ከዛ እቁብ 500 እየጣልኩኝ በ6 ወር 100,000 ብር ነው የሚወጣው እቁቡ። 5,000 ብር ነው የሚሸጠው ተባለ። በ5,000 ብር ገዛው እቁብ እጣ 95,000 ብር ደረሰኝ። በ5,000 ብር ገዛውና 95,000 ብር ሞተር ልግዛ ሱቅ ልክፈት የሚለው ውዝግብ ውስጥ ገባሁ። ሁለት ምርጫ፣ ሞተር ልግዛ፣ ሱቅ ልክፈት። ከዛ ሱቅ መክፈቱን accept አደረኩ።
ሱቅ መክፈቱ።
ሞባይል ቤት ከፈትኩ። ሱቁን እየሰራው ምናምን እንዳሰብኩት መሆን አልሆነም።
በሆነ አጋጣሚ ምን ተፈጠረ መሰለክ? የቅርብ ጓደኛዬ ታናሽ እህት ነበረች። ስልኳ ይጠፋባትና በመሀል ቤት ቁጭ ያለች ትንሽዬ ስልክ ነበረች፣ አውጥቼ እሰጣታለሁ። እንዳሉ እኔ ሌላ life ውስጥ ነኝ። ከሱ በኋላ እኔ ሌላ boyfriend ይዤ ነፍሴን አላውቅም።
ጭራሽ።
ልነግርህ ነው። ከዛም ጋር ያለው ነገሬ እንትን ብዬ እንዳልኩ የሆነ time ላይ ብቻዬን መሆን ፈልጌያለሁ ምናምን አልኩም። በቃ serious ሆኜ ስራ ላይ ነኝ። በቃ አለቀ። እሷም አላወቀችም። Already የሚስጥር ጓደኛ እንደሆነች አውቋል። ምክንያቱም ቴሌግራም ምናምን የዛኔ ፎቶ ምናምን ጓደኛ ትደራረጋለህ። ከዛ በኋላ ድጋሚ ለማውራት ምክንያት ሆነን ማለት ነው ያ። እና የሆነ ቀን ከእሷ ጋር ከሁለቱ እያወሩ እኔ ከስራ መጣና ሰላም ምናምን ስላት እንደ ልጁትና ሚስጥረ ብላ አገናኘች።
በስልክ እያወሩ።
እኔ ከስራ መጥቼ hi ብያቸው ላልፍ ነው። ከዛ ማነው ምናምን ስል ልዑል ነኝ ምናምና ቀጥታ ጥምዝዝ አድርጎ ጭንቅላቴ ሌላ ነገር አሰበ። እንዴ እንዴት ምናምን ብዬ አላስጨረስኩትም። እሱ ማውራት ያለብኝን አውርቼ እንዳልኩ ስናደድ ትንሽ እንትን ምናምን ብዬ እንትን አልኩት። ከዛ በዛ አጋጣሚ ድጋሚ ማውራት ጀመር ማለት መጨቃጨቅ ጀመር።
እሷ የመሰላት ይኸውልህ ከጓደኛዋ ጋር ሳወራ ጓደኛዋ እሷ ናት ደውላ ያዋራችኝ ያልኳት ማለት ነው። ሌላ ነገር እንዳይመስላት ማለት ነው። እሷ ናት ደውላ ያዋራችኝ ስላት እሷ ሌላ ነገር ነው ያሰበችው። እንደገና ምናምን ስደውልላት አወራ። ስናወራ እሷም ለካ ከቤት ወጥታ፣ ከቤት ከእናቷ ጋር ወጥታ ከጓደኞቿ ጋር መኖር ጀምራ ያው የራስን ችለህ ምናምን ትኖር የለ ጉርምስና ላይ ስለ
እናቴ ትንሽ ነገር ስትናገሪ ልብሴን ይዤ ወጣሁ።
ስደውልላት የዛኔ ዕቃ ደብሯታልና አወራችኝ ማለት ነው። አታውራኝም አላልኩም፣ ዝግት ነው የምታደርገው። ከዛ አወራችኝ፣ ልኑሩ ብቻዬን ውጭ እያሰብኩኝ ነው እና ርካሽ ቤት የት ታገኘልኛል እስከ 1500 ብር አለች።
ታርቃችሁ ነው ወይስ እንዲሁ?
በወሬ መሀል ወሬ ገብቷል።
እንደዚህ ወሬ
አወራን የዛን ቀን 2 ቀን 3 ቀን አወራና እንደዛ ጠየቀች።
በአራተኛው ቀን።
ከዛ አዴ አልኳት፣ እኔ በ1000 ብር አገኝልሻለሁ አልኳት።
እድሉ ላይ
በ1000 ብር ለዛ ደስ አላት።
እንዴ 1000 ብር ሲለኝ እንዴ
እሷ ገብታ የት ስትለኝ ቱሉ ዲምቱ አልኳት ማለት ነው።
እዛው አንተ ቦታ ጠራ ነይ ወደ እኔ ማለት ነው።
ቱሉ ዲምቱ አልኳት ማለት ነው። እቋን ጓዟን ጠቅልላ መጣች። ቤቱን ምናምን ትናል ገባን፣ እቃ አስገባባን። ያው እቃ ፍራሽ ብቻና ድስት ነው ያስገባን።
አስገባባን።
እቃ
እቃው ገባ ነው የሚባለው።
እሷን ሊሸኛት ነው መኪናው ራሱ
እሷን ሊሸኛት ነው የመጣው።
እቃችን ሳይሆን ማለት ነው።
እሺ። አንቺ በፒካፕ ከጫንቺው ዕቃ
እኔ በባጃጅ ይዤ የመጣሁት እቃ ይበዛል። በባጃጅ ነው ይዤ የመጣሁት።
ብቻ የሚጠቅም የሚያስፈልገኝ ነገር ይዞልኝ።
በባጃጅ ነው ይዤ የመጣሁት እኔ።
አንተ በባጃጅ እሷ በፒካፕ ጭና ነው የመጣች።
ከዛ ሳብኳት በዚህ ማለት ነው። ከዛ መጣች፣ 2500 ደነገጠች። ደሞዟ 3000 ብር normal ነው አልኳት። እኔ እግዚአብሔር ይመስገን አሪፍ ስራ እየሰራሁ ነው፣ እንተጋገዛለን አልኳት። እና እንትን እንዳይልሽ በቃ እንዳይጨንቅሽ ምናምን አልኳት። ከዛ ምግብ ምናምን ከውጭ ይዤ መጣሁ፣ takeaway ምናምን በላን፣ መሸ ማለት ነው። የቃስና 5 ሰዓት ሆነ።
ባዮ አይሄድም፣ ባዮ አይሄድም።
እንደ ራሴ ቁጭ ድሮም በቃ ስታስገባ ጠርጥሬ ነው እና አዋጥችልም። እኔም እኮ ቤቱ ላይ አንድ ድርሻ አለኝ።
አዎ፣ ደግሞ መጀመሪያ እንዳለን ግንኙነት ቢሆን እንዳልኩ ምንም የሚዘግብ በመሀል ብዙ ነገር happen አድርጓል። ተራርቀን የተገናኘ ነው። እድሜም ትንሽ ጨምሯል ምናምን ገባክ እና
በስለን ነው ብቻ የተገናኘ ነው። ከዛ እንትና መሻ 4 ሰዓት ተኩል 5 ሰዓት ሆነ። በቃ ልሂድ አልኳት።
ልክ 5 ሰዓት ሲሆን ጠብቆ ልሂድ።
በቃ መሽቷል፣ የት ነው የምትሄደው አለች።
5 ሰዓት
5 ሰዓት ሲል ልሂድ፣ አይ እኔ ሁሉ ሰፈሬ ነው ብዬ ልሂድ በቃ አትሄድም ለምን ትሄዳለህ ምናምን አለች። እና ይኸውልህ እንደ ሴት አንዳንዴ ትፈራ፣ ማንም ሰው ብትታወቅ የሆነ time ላይ ተለውጠ ልትመጣ ልትጨነቅ ትችላለህ። ገብቶሃል? እሷ አሁን ይኸውልህ ግልጽ ስና ምን አይነት principle ነበራት መሰለህ? Relationship ውስጥ ሆኜ ከንፈሯን ለመሳም ማለት ነው፣ እግዚአብሔር ምስክሬ ነው የምልህ።
በረዥም ወር ነው ከንፈሬ ራሱ የሳመኝ በጣም
በቃ አንዴ እንኳ ያልኳት already በ9 ወር ውስጥ ስምንተኛ ወር ላይ ምናምን ነው። እግዚአብሔር ነው እሟ ያልኳት ጭራሽ ነው የማሰብ እንዲህ አይነት ነገር ቆሌህን ነው የምገፋው ማለት ነው። እግዚአብሔር ለራሷ ጭራሽ እንዲህ አይነት ነገር ላይ አሰማ። የዛን time ደግሞ ይሆናላ ፍንዳትነትም አለ። በቃ ይሄ ማንም ወጣት አሳልፎታል። በራሴ የሆነ ነገር ትሞክር ግን ወፍ የለም እና
በነገራችን ላይ ላፌ ነበር ያልኩት። ኧረ መሽቷል ምናምን ስለው እሺ ምናምን ብሎ ቁጭ ነው።
እሷ እንዳ
ይደረደራል።
እናስተካክል ነው የመሻው። እኔ አውቄ ለማደር ምናምን እንትን ቀርጬ አይደለም፣ ገብቷል። በቃ ቤት ይኸውልህ ዕቃ ምናምን ኩተት ለነገሩ ያው ብቻ መልክ መልክ እያስያዝ ነው ነበር ቤቱን።
እውነት ለመናገር ሌላ ነገር አስቤ ሳይሆን እንዴት ከወንድ ጋር አንድ ክፍል
አድራ አታውቅም፣ ገብታም አታውቅም።
እንዴት ሊሆን ይችላል? ሁለተኛ ደግሞ አሁን ምን አለ መሰለክ፣ ማንም አያውቅም። እና አሁን በዛ ሰዓት እንዳልኩ እናቴም ትንሽ እንደኔ ኃይለኛ ስለሆነች ከእናቴ ጋር ያለኝ connection እንትን ብሏል። ከአክስቴ ጋር ነው ያው ደህና እንደሆንኩ ስለምታውቅ ምናምን ያው normal ነው። ግን ምን አለ መሰለክ፣ አሁን ከቤተሰብ ጋር ወጥተህ እንደዚህ አይነት ቦታ ከታየ ኦ ለዚህ ነው ማለት ነው እንዲመቻት ነው ምናምን የሚለው ነገር አልፈልገውም። ምክንያቱም ያልነበረ በዛ ምክንያት አይደለም የወጣሁት፣ ገባክ? እና በቃ እንደዚህ ከነካኝ ሰውነቴ ላበላብ
እንትን ኧረ መሽቷል፣ መሽቷል፣ በቃ ችግር ቆለፍከው፣ በቃ በሩን ዘጋሁት፣ መሽቷላ።
ሰላም ሰላም፣ ውድ የመዳኔ ቲዩብ ተከታታዮች፣ እስከ ዛሬ ድረስ እርስዎን ለማዝናናት አስተማሪ ቆንጆ ቪዲዮዎችን ስንሰራላችሁ ቆይተናል። አሁን ደግሞ አዲስ ፕሮግራም ወደ እናንተ ልናደርስሎት ነው። እርሱም ጋቢ ሾው ይሰኛል። ሰዎች የህይወት ተሞክሯቸውን፣ የህይወት ውጣ ውረዱንና የፍቅር ግንኙነት፣ የትዳር ገጠመኛቸውን የሚያወሩበትና ከእነርሱም ካጋጠማቸው የህይወት struggle ብዙዎች የሚማሩበት ነው። ስለዚህ እርሱም በመዳኔ ቲዩብ ላይ እንግዳ በመሆን በብዙ ሚሊዮን የሚቆጠሩ ወንድም እህቶቻችንን ለማስተማር ፈቃደኛ ስለሆኑ እናመሰግናለን። በዚህ በጋቢ ሾው መመዝገብ የምትፈልጉ ውድ ቤተሰቦቻችን ከታች በምትመለከቱት ስልክ ቁጥር እየደወላችሁ ተመዝገቡ እንላለን። በጣም እናመሰግናለን። መዳኔ ቲዩቦች ነን። ከዛሬ ከእኛ ጋር ስለነበራችሁ፣ የስጋ ዘመድም ስለሆናችሁ እናመሰግናለን። መልካም ጊዜ፣ መልካም ቀን።